እግዚአብሔር ትልቅ ነው። ቀን አንድ ጽሑፍ አይ ነበረ። የችግሩ ክፍል ሳይሆን የመፍትሄው ክፍል ሁኑ ይላል። እንዴት አድርጌ በትክክል እንደተረጎምኩት አላውቅም። Don't be part of problem, be part of solution ይላል። ኢየሱስ የተባረከ ይሁን። በዘመናችሁ የችግር ተባባሪ አትሁኑ። እስቲ አሜን በሉ። የመፍትሄ ተባባሪ ሁኑ። አንዳንድ ጊዜ ሰዎች ለተበላሸ ነገር ትብብር ይፈልጋሉ፣ ከእግዚአብሔር ውጪ ለሆነ፣ እግዚአብሔር ለማይከብርበት ነገር። እናንተ ግን በችግር ውስጥ ላሉ ሰዎች ለመውጣት ምክንያት ሁኑ እንጂ ሰዎች ችግር ውስጥ እንዲገቡ ምክንያት አትሁኑ። እስቲ አሜን በሉ። ኢየሱስ የተባረከ ይሁን። ለምን መሰላችሁ? እኛ የተጠራንበት ዓላማ ለማዳን ነው፣ ለመታደግ ነው፣ ለማውጣት ነው። እና እግዚአብሔር ደግሞ የመፍትሄ ቁልፍ በእጆቻችን አስቀምጧል። የመፍትሄ ቁልፍ አለ በእጃችን። አንዳንዴ ሰዎችን ዝም ብላችሁ በማይገባ ቃል አትናገሩ። እንደ ቀልድ አድርጋችሁ የማይገባ በምትናገሩ ሰዓት ሰዎቹ ጋር የሚፈጥረው ስሜት ትክክል አይደለም። እና የችግር ምክንያት እንዳንሆን ጌታ ይርዳን።
አሜን።
የመፍትሄ ምክንያት። ኢየሱስ የተባረከ ይሁን። እሺ፣ ዛሬ እንግዲህ እዛው ሉቃስ ምዕራፍ 11 ላይ ነን። ባለፈ ጌታን በብዔል ዘቡኤል አለቃ ነው አጋንንት የምታወጣው፣ በአጋንንት አለቃ በሆነው በብዔል ዘቡኤል ብለውታል። እሱ ደግሞ አይደለም፣ በእግዚአብሔር ጣት ነው አጋንንት የማወጣው ብሏቸዋል። ኢየሱስ የተባረከ ይሁን። ይሄ እንግዲህ የእግዚአብሔር ጣት የሚለውን ሌሎች ወንጌላት ላይ እንዳየነው የእግዚአብሔር መንፈስ ተብሏል። በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ ብለዋል። እና ይሄ ጣት እግዚአብሔር በአማኞች ላይ አስቀምጦታል። አያችሁ፣ ኢየሱስ አጋንንት አስወጥቶ በቃ ሄጃለሁ ብሎ ዝም ብሎ አይደለም ሄደው፣ ለእኛ ተሰጥቷል። መናፍስቶችን፣ አስጨናቂዎችን ከሰዎች ሕይወት እንድናባረራቸው፣ ኃይለኛ ነኝ የሚለው፣ ማንም ሊደፍረኝ አይችልም የሚለው እንድንሰብር፣ ከዛም ደግሞ ሰዎችን እንድናስመልጥ ጌታ ጠርቶናል። የእግዚአብሔር ቃል ምንድን ነው የሚለው? በውኑ ብዝበዛ ከኃያል እጅ ይወሰዳልን? የጨካኞችስ ምርኮኞች ያመልጣሉ ወይ ይላል። ከዚህ በፊት ተናግሬ ያውቃል ይሄን ቃል። በውኑ ብዝበዛ ከኃያል እጅ ይወሰዳልን? የጨካኞችስ ምርኮኞች ያመልጣሉ ወይ ይላል። አየህ፣ ብዝበዛ ከኃያል እጅ ማለት ምንድን ነው? መጥተው አንድ ጊዜ ዘርፈው ከሄዱ በኋላ፣ አየህ፣ አንተ መጀመሪያ እያለህ ቤት ውስጥ ማስጣል አቅቶ ከዘረፉ በኋላ ከነሱ እጅ መውሰድ ይቻላል ወይ ነው። ከባድ ነው። በቤትህ እያለ፣ በእጅህ እያለ መቋቋም ካልቻልክ በእነሱ እጅ ከገባ በኋላ ልታስጥለው አትችልም። በውኑ ብዝበዛ ከኃያላን እጅ ይወሰዳል ይላል፣ የጨካኞችስ ምርኮኞች ያመልጣሉ ይላል። አይ፣ እንዳይራሩልህ እንኳን ጨካኝ ናቸው። ወስደውብሃል፣ ራርተው እንዳይመልሱልህ ጨካኝ ናቸው፣ ርኅራኄ የላቸውም። ከዛ ግን ዝቅ ብሎ እንዲህ ይላል፣ የሰራዊት ጌታ እግዚአብሔር ግን እንዲህ ይላል፣ በኃያላን የተወሰዱ ይመለሳሉ፣ የጨካኞች ምርኮኞች ያመልጣል ይላል። ኢየሱስ ይባረክ።
አሜን።
ለምን እንደው ታውቃለህ? የሰራዊት ጌታ እግዚአብሔር ከአንተ ጋር ሆኗል። ኃያላን ቢሆኑ እግዚአብሔር ሊቋቋሙ ስለማይችሉ፣ ይሄ ቃል አየህ፣ እንደዛ ነው። አንድ ሰው ቤቱን ይላል ጋሻና ጦር ይዞ ቢጠብቅ ያለው ንብረቱ ገንዘቡ በሰላም ይሆናል ይላል። ግን ከሱ የሚበረታ በሚመጣ ጊዜ ታምኖበት የነበረው ይነጥቀዋል አለ። እና ጌታ የሚበረታ ሆኖ በመናፍስቱ ዓለም መጥቷል። አንዳንዴ ምርኳችሁን አስወስዳችሁ ዝም አትበሉ። ዛሬ ቀን ያን ነበር ስንጸልይ ነበር። ምርኮ አንዳንዴ ጠላት በተለያየ ነገር ነገራችሁ ወስዶ ዝም አትበሉ።
ማስመለስ ያስፈልጋል። መብት የለውም። ሰይጣን የእኛን ነገር ወስዶ እንደፈለገ ሊያደርግ አይገባም። ኢየሱስ የተባረከ ይሁን። እና ጌታ ከዛ በኋላ ቁጥር 23 ላይ ግን እንዲህ ብሎ ተናገረ። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋርም የማያከማች ይበትናል ይላል። በክርስትና ውስጥ አንዳንዴ ሰዎች እናንተን የሚቃወሟችሁ ይመስሏቸዋል። እናንተን አይደለም። ሰዎች ተቃውሞ በሚያመጡ ሰዓት ከጌታ የተነሳ ከሆነ ነገሩ ተቃውሞው የእናንተ ሳይሆን ጌታ ነው። ጌታን ነው የሚቃወሙት፣ መናፍስቶች ናቸው። ሰዎች ደግሞ የዛ ነገር ተባባሪ ይሆናሉ፣ ቅድም እንዳለ። ከዚህ የተነሳ ከእኔ ጋር ያልሆነ ይቃወመኛል አለ። ከእኔ ጋር የማያከማች ይበትናል። ከጌታ ጋር እንድናከማች እግዚአብሔር ይርዳን።
አሜን።
ነገራችሁ ሁል ጊዜ ከጌታ ጋር ይሁን። ከጌታ ጋር፣ አሜን። ከጌታ ጋር ስታደርግ አንድ ነገር አመፅ የለበትም፣ ተንኮል የለበትም። አይ ከጌታ ጋር ነው። ለምሳሌ በአንድ ቤት roommate ቢኖር እዛ ቤት ውስጥ የፈለግከውን እንደፈለግክ ማድረግ አትችልም። የዛኛው ሰው መብት መጠበቅ አለብህ። ምክንያቱም አንድ ቤት ነው፣ ለሁለት ነው እየኖራችሁ ያላችሁት። ከጌታ ጋር እኖራለሁ ካልክ የጌታ ነገር መጠበቅ አለበት። እስቲ አሜን በሉ። ጌታ የሚወደውን ማድረግ አለብህ። ጌታ የማይወደውን ማድረግ የለብህም። ከዚህ በፊት ነግሬያችኋለሁ። I think ቆይቷል። አንድ ጊዜ አሜሪካን ሀገር ከካናዳ የሄደ አንድ ወጣት የመሰከረው፣ ልጁ አሜሪካን ሀገር ለትምህርት ሊሄድ ነው ከዚህ። እዛ ሀገር ደግሞ አንድ ልጅ ለብቻው ቤት የሚፈልግ roommate ቢያገኝ፣ ያው ገንዘቡ ስለማይበቃው ለብቻው መክፈል፣ ሰው የሚፈልግ ያገናኛቸዋል። ሁለቱም አበሾች ናቸው። እና የሆነ ልጅ ከዚህ ከካናዳ ስለሚሄድ ከእሱ ጋር አንድ ጋር ትኖራለህ ይሉታል። ያኛውም እሺ ደስ ይለኛል፣ ግን ለጊዜው ኢሜል ተለዋወጡ ተብሎ አድራሻ ይሰጣቸዋል። እና ኢሜል ሲጻጻፉ ያኛው የሚጽፈው ያው የዓለማዊ ነው፣ ይሄኛው ደግሞ በጌታ ነው። እና በስነ ስርዓት ከጻፈ በኋላ በቃ እንገናኛለን፣ አብረን ጥሩ ጊዜ እንደሚኖረን አምናለሁ ይልና እግዚአብሔር ይባርክ ምናምን ይለዋል መጨረሻ ላይ። ከዛ ያ ግራ ይገባዋል። ይሄ ነገር እንዴት ነው? ምክንያቱም በነገራችን ላይ ከዓለማዊ ጋር እኮ roommate ብትሆኑ እናንተ ብቻ አይደላችሁም comfort የምታጡት፣ እነሱም እኮ ነው የሚያጡት። ታውቃላችሁ አይደል? ምክንያቱም እነሱም የራሳቸው way ስላልሆነ ሰላም ያጣሉ፣ አይመቻቸውም። ከዛ ጨንቆት ቀስ ብሎ እንዴት ነው አማኝ ነገር ነሽ እንዴ ምናምን ብሎ ይጠይቀዋል። ሲለው አዎ አንተስ እንዴት ነህ ሲለው እኔ እንኳን በቃ በጣም ደስ የሚለኝ የጭፈራ፣ በቃ ፓርቲ ቤት ማደር እንደዚህ ነው ምናምን ይለዋል። ይሄ ምንም ክፉ ደግ አይናገርም። ተገናኙ፣ በቃ ሰላም ተባብለው አንድ ቤት ገቡ። ከዛ ይሄ አማኝ ነው፣ serious አማኝ፣ ያኛው ደግሞ የወጣለት ዓለማዊ ነው። ሁለት ተቃራኒ ሰዎች አንድ ቤት ገቡ። እንግዲህ ተመልከተው እንዴት አይነት ከባድ እንደሆነ። ከዛ ሌሊት ነው የሚገባው። ይሄ በተለይ weekend ከሆነ 2 o'clock 3 o'clock ይገባል። ይሄ ጸልዮ አስበው አንብቦ ብሎና ጠዋት ደግሞ አርፍዶ ነው የሚነሳው ያኛው። ማታ ብዙ ጊዜ ጠጥቶ ስለሚተኛ፣ ግን ይሄ ይነሳና በጠዋት ቁርስ ያዘጋጅና ሁሉን ነገር ያደርግና ወረቀት ትንሽ እየጽፎ ተነሳ ቁርስህን በል ብላ ምናምን ብሎ አስቀምጦለት ይሄዳል። ያ ሲነሳ expect የማያደርገው ነገር ነው። ፊቱን ታጥቦ አሁን ምንድን ነው ብሎ ሲያስብ ወረቀት አለ። ሲያይ ቁርስህን ብሎ አዘጋጅቶለት ነው የሚሄደው። እና በቃ ወይኔ ምን አይነት ነገር ነው፣ በጣም መረበሽ ጀመር። እና እንዳውም ምን አለ፣ የቤት ኪራይ ገንዘብ ሲያገኝ ሙሉን ይከፍላል ብቻውን አለ። አንዳንዴ የሆነ አስቤዛ ምናምን ብቻውን ያደርጋታል። እና እሱን ልጁን አስጨነቀው በጥሩ ነገር። እግዚአብሔር ይባረክ። መጨረሻ ላይ እንዲህ ማለት ጀመርኩ አለ። እኔ ስለ አማኞች እሰማለሁ፣ አማኝነት ግን እንደዚህ አይነት ልጅ አይቼ አላውቅም። እና እንዲህ እላለሁኝ አለ። Jesus ተነሳ አሁን ወደ ማድ ቤት walk አረገ እላለሁ አለ። Walk ሲያረግ ገባችኋል? That much influence አደረገው በቃ። እና ልጁ ላይ ምንም መጥፎ ነገር ሊያይ እስከማይችል ድረስ ልጁ አሸነፈው። ረበሸሽ ነገር? Okay። ከዛ በኋላ አንድ ቀን መንገድ ላይ ልጁ walk እያደረገ ሲሄድ ዓለማዊ የ Jesus ፊልም dramatize ተደርጎ ይታያል በሆነ ቦታ ምናምን የሚል ፖስተር ያያል። እና መቼ እንደሆነ ቀኑ ሲያይ ደስ ብሎት ይጽፋል። ዓለማዊ ለምን መሰላችሁ? ለዛ ለአማኙ ሊሰጠው ነው፣ ሄዶ እንዲካፈል በጣም የሚያደርግለት ነገር ስለጠፋ። ይሄ ደግሞ አይመሰክርለትም፣ ጌታ እንዲህ ነው ምንም አይለውም፣ በቃሉ በኑሮ ብቻ ነው። በኋላ አንድ ቀን ይዞ መጣና አንተ እንትን አለ እኮ ዝግጅት አለ የሚቀጥለው እሑድ እና ቅዳሜ፣ ለምን ይኸው ይዤ ልመጥቻለሁ አድራሻውን አለ። ይሄ ደግሞ ደስ አለው። ገባቸው። Okay advantage ያገኘና በዛው ለምን ታዲያ አብረን አንሄድም አለ። አይ እኔማ ፓርቲ አለብኝ ታውቃለህ፣ ቅዳሜ አይመቸኝም ምናምን፣ እሑድ ከሰዓትስ? እሺ አለ። በቃ በጣም ስለወደደው እና መጨረሻ ላይ እዛ ድራማው ቦታ ሄዶ በቃ በጣም መቆጣጠር እስኪያቅተው ድረስ በእንባ ድራማውን እንደጨረሰና ጌታ እንደተቀበለ እዛ መስክሯል። ምንድን ነው ልነግራችሁ የፈለግኩት? ሁለት የተለያየ ኑሮ ያላቸው ሰዎች በአንድ ቤት ረጅም ጊዜ መቀጠል አይችሉም። ገባቸው? ወይ ዓለማዊ ውጠዋል ወይ መንፈሳዊ ውጠዋል እንጂ ሁለት መጽሐፍ ቅዱስ ሁለት ሰዎች ሳይስማሙ በአንድ መንገድ አይሄዱም ይላል። እና አሸንፉ። ከኢየሱስ ጋር መሄድ ስናስብ ይሄ ነው። ከኢየሱስ ጋር ሩቅ መሄድ ስናስብ አንድ እውነት ግልጽ ነው። ኢየሱስን መስማት ያስፈልጋል። ኢየሱስ የሚለውን መቀበል ያስፈልጋል። አለበለዛ እኛ በራሳችን እውቀት እየሄድን ከኢየሱስ ጋር መሄድ አይቻልም። በራሳችን ሀሳብ እየሄድን ከኢየሱስ ጋር መሄድ አይቻልም። ጌታ ይርዳን። አሁን የብዙዎቻችን ችግር ምንድን ነው? የጌታንና የእኛን ማጣጣም እንፈልጋለን። በቃ ልናቀራርብ እንጎትተዋል። የእኛውን በግድ የጌታን በግድ አይቻልም። እንደዚህ መጣል ያለብን መጣል ያለብን ሊያም ይችላል። አዎ ህይወት እንዲህ ነው። ክርስትና ህይወትን ይቀይራል። በሰው ህይወት ውስጥ ሶስት ህይወትን የሚቀይሩ ነገሮች፣ የህይወትን አካሄድ የሚቀይሩ ነገሮች አሉ ይባላል። አንደኛው ጌታን የመቀበል ውሳኔ ነው። የህይወትን አቅጣጫ ይቀይራል። ድሮ እንዲህ ነበር፣ ግን best friend ኦች የምትላቸው ሰዎች ያስጥላል። ገባል። በጣም ዓለማውያንን እግዚአብሔር የማያውቁ ስለ ክርስቶስ ነቀፋና ትችት ከሚያወሩ ሰዎች ጋር best ሆነህ መሄድ አትችልም። እንደሱም ካረክ ትክክል አለ እና የህይወት አቅጣጫ እንዲህ ከሆነ ነበር የምትሄደው፣ እንደዚህ ያስኬድሃል። ጌታ በትክክል በልብ ስታነግስ። ሁለተኛው የህይወት ውሳኔ የትዳር ውሳኔ። ትዳር የህይወትን አቅጣጫ ይቀይራል ይባላል። ድሮ እንደፈለግክ ነው አለ፣ በፈለግ ሰዓት ትገባለህ፣ በፈለግ ሰዓት ትገቢያለሽ። በፈለግ አሁን አይቻልም። በቃ ስለሌላ አይደለም ሰው የሚኖረው እና የህይወትን አቅጣጫ ይቀይራል። ሌላው ሶስተኛው ብዙ ሰዎች የማይወስኑት ጊዜን የመስጠት ውሳኔ፣ አገልጋይ የመሆን፣ እሱም የህይወትን አቅጣጫ ሌላ ይቀይራል። ምክንያቱም በቃ ሌላ life ነው ደግሞ እሱ እና እንደዚህ የሚባል ነገር አለ እና ከክርስቶስ ጋር ስንሆን የህይወት አቅጣጫ ይቀየራል የሚለውን ለማሳየት ነው። እግዚአብሔር ይርዳል። እሺ፣ ከጌታ ጋር እንግዲህ የምናከማች እንድንሆን፣ ከእሱ ጋር አብረን ስንጓዝ እርሱ የሚለው መስማት እንድንችል፣ ነገራችንን በሱ ውስጥ ማድረግ እንድንችል ጌታ ይርዳል። እሺ፣ ቁጥር 24፣ እርኩስ መንፈስ ከሰው በወጣ ጊዜ እረፍትን እየፈለገ ውሃ በሌለበት ቦታ ያልፋል፣ ባያገኝም ወደ ወጣሁበት ቤት እመለሳለሁ ይላል። ሲመጣም ተጠርጎ አጊጦም ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሌሎችን ሰባት አጋንንት ከእርሱ ጋር ይይዛል፣ ገብተውም በዚያ ይኖራሉ። ለዚያ ሰው ከፊተኛው ይልቅ የኋለኛው ይብስበታል ይላል። በጣም የገረመኝ ይህን ክፍል ቀስ ብዬ ሳይ ለካ ከአንድ ሰው አጋንንት መውጣቱ ብቻ በቂ እንዳልሆነ በጣም ሰፊ እንትን ይሰጣል። እንዲያውም ድንገተኛ መንገደኛን ሰው አጋንንት አስወጥቶ ዝም ብሎ መልቀቅ ለሌላ አደጋ ማጋለጥ፣ ለሰባት እጥፍ ለተበላሸ ኑሮ ማጋለጥ እንደሆነ የሚያሳይ ነው። አጋንንት ማስወጣት ጥሩ ነው፣ ግን በወጣበት ቦታ ሌላ ነገር መተካት ያስፈልጋል። እስቲ አሜን በሉ።
የእግዚአብሔር መንፈስ፣ የእግዚአብሔር ቃል ቦታውን ሊይዘው ይገባል። አለበለዛ አጋንንቱ በሚወጣበት ሰዓት ሌላ ማረፊያ ይፈልጋል፣ ይሄዳል። አሁን ምክንያቱም እዚህ ብዙ ዘመን ኖረዋል፣ ተደላድሎ የኖረበት ቦታ ነው። በአንድ ጊዜ ወጥቶ ሌላ ቦታ መሆን አይችልም። ይዞርና ምን ይላል? እስቲ ወደ ቀድሞ ቦታ ልመለስ ብሎ ተመልሶ test ያደርጋል ያንን ቦታ። ሲያየው አምሮና አጊጦ ይላል። እንግዲህ በሰይጣን ቋንቋ ነው ይሄ እንጂ ተበላሽቶ ማለት ነው። ሰውየው ህይወቱ ተበላሽቶ ማለት ነው አይደል? ገብቷችኋል? ለሱ ተመችቶት ማለት ነው። ሲያገኘው ብቻውን አይደለም የሚገባው፣ ሌሎች ሰባት ከሱ የከፉትን ይዞ ይመጣና በዛ ሰው ይገባል። ለዛ ሰው ደግሞ ከበፊተኛው ይልቅ በኋለኛው አስቸጋሪ ይሆናል ይላል። አየህ፣ ይሄ የሚያሳየን ሌላው የሰው ልጅ ነው እርኩስ መንፈስን በብዛት መያዝ የሚችል፣ የሚገርማችሁ እንጂ እንስሳት፣ ሌሎች ነገሮች እንደዚህ በመንፈስ discern የሚያደርጉ ሰዎች ሲናገሩ አንድ አጋንንት እንኳን ገባባቸው ወደ እንደሚሞቱ ነው የሚነገረው። ሰው ግን ብዙ አጋንንት ማስተናገድ ይችላል። አጋንንት ስላለበት ሰው ስናስብ፣ ስለ አጋንንት አሰራር ስናስብ ወደ ሶስት አይነት የመንፈስ አሰራር እንዳለ ይነገራል። አንደኛው ከውጭ ሆኖ ሰዎቹን guide የሚያደርጋቸው የመንፈስ አሰራር አለ። ብትጸልዩላቸው የሚጮህ ነገር የለም፣ ግን የሚመራቸው እሱ ነው። አእምሯቸውን ይጠቀማል። በቃ ይነዳቸዋል እንደፈለገ፣ በዚህ እንዲወጡ፣ በዚህ እንዲገቡ፣ እንደፈለጉ እንዲናገሩ፣ የፈለጋቸው እንዲያደርጉ ያደርጋል። ሁለተኛው ደግሞ ውስጣቸው ሆኖ የሚቆጣጠራቸው፣ ህይወታቸውን ይመራል። እሱ እንደፈለገ ያደርጋቸዋል፣ ግን በውስጣቸው። በሶስተኛው ደረጃ ደግሞ ሁለንተናቸውን የሚቆጣጠረው ወይም እብደት ደረጃ የምንለው ማለት ነው፣ possessed አድርጎ የሚይዛቸው ሰዎች አሉ። ሶስቱም አይነት ቢሆን ግን የኢየሱስ ክርስቶስ ስም ያስወጣቸዋል። በወጣ ጊዜ ይላል፣ ኢየሱስ ይባረክ። አየህ፣ በቃ እንድታስወጣው መብትና ስልጣን ተሰጥቷል። ለመሆኑ አጋንንት በሰዎች ህይወት ቁጭ ብሎ ምንድን ነው የሚያደርገው? ምን ያደርጋል ሰው ውስጥ? አይገርማችሁ? ምን ያደርጋል? ይኸውላችሁ፣ እግዚአብሔርም ይሁን አጋንንት አካል ይፈልጋሉ ስራቸውን ለማሰራት። እግዚአብሔር ለበጎ ስራ፣ ሰይጣን ለክፉ ስራ አካል ይፈልጋሉ። እና በሚፈልግበት ጊዜ ሰይጣን በሰዎች ሕይወት ሲያድር ስራውን ነው የሚገልጠው። እስቲ አንዳንድ ሰዎች ትዕግስት የሚባል የሌላቸው አይታችኋል። ግን የሆነ ነገር ስትናገሩ እንዲህ የሚንቀጠቀጡ፣ ይሄ normal መንፈስ ነው። ገብቷችኋል? ከልክ በላይ እንዲቆጡ በቃ የሆነ ይሆን አለ፣ እንደዚህ ገጥሞኝ ያውቃል። አጋንንት ብቻቸውን አለ። ከልክ በላይ በዝሙት ነገር የተጠቁ ሰዎች ጠዋትና ማታ ሄደው በቃ ዝሙት መስራት ብቻ ብሎ የሚያሰኛቸው ሰዎች አሉ። መንፈስ ነው። መጠጥ፣ አልኮል በሌሊት ተነስቶ አይናቸው የማይገለጥላቸው ሰዎች አሉ። ከ normal ኡ life ውጪ በሆነ መልክ የሚነዳ አጋንንቶች ናቸው። በዛ ሰው የመንፈስ አሰራር አለ ማለት ነው። ነፃ ካልወጣ በቀር በ counseling፣ በምክር ወይም ደግሞ psychiatrist ኦች ጋር በመሄድ መፍትሄ ሊያመጣ አይችልም። የሰራዊት ጌታ እግዚአብሔር ብቻ ነፃ ሲያወጣው። ኢየሱስ የተባረከ ይሁን። እና አንዳንድ ሰው ደግሞ ከልክ በላይ ጭንቀት፣ ከልክ በላይ ፍርሃት፣ normal ያልሆነ፣ አንዳንድ ሰው ከልክ ያለፈ በቃ የሚያስገርማችሁ አይነት፣ እኔ አንዲት ልጅ ማውቃት አለች። ፍርሃቷ ከ normal ያለፈ ነው። ታውቃላችሁ፣ ያለፈ ማለት እያንዳንዱ ሰው ውስጥ ፍርሃት አለ። ዲግሪው ይለያያል እንጂ normal የምንለው አይነት ፍርሃት አለ አይደል? ለምሳሌ የሆነ አውሬ ፊት ለፊት ሰው ፊት ቢመጣ ሰው ይሸሻል ወይ ይደነግጣል። ይሄ normal ነው። ወይም ደግሞ በቃ ሰብአዊ የሆነ ፍርሃት ነው። ግን የዚችኛዋ ምንድን ነው? ትንሽ ነገር ከመጠን በላይ ነው የሚያስደነግጣት። በመኪና ስትሄድ በጣም ትደነግጣለች። ድልድይ ላይ ከደረሰች ወይኔ ምናምን ነው የምትለው። በአውሮፕላን ነው ሄደች በቃ ግሉኮስ ተሰክቶላት ምናምን ገባለ። ያው ግን በምን ይባላል በሳይንሱ phobia ነው ይላሉ። የእንትን phobia ነው እንደዚህ ብሎ ነገር የለም። አጅሬ ነው። በደንብ አድርጎ መጸለይ ነው። ገባለ። ከልክ ያለፈ ከሆነ ገባ መጸለይ ያስፈልጋል። የጨለማው አሰራር ነው እና ከመጠን በላይ በቃ ሰምቻለሁ። አንድ ጊዜ ከሆነ ሀገር የሆነ ሀገር በአውሮፕላን ሄዳ በቃ ወድቃ plane ውስጥ እንትን ተደርጎላ ምናምን ነው የደረሰችው። ፎቅ ላይ መውጣት አትችልም። እንደዚህ ይሄ አጋንንት ነው። ከመጠን ያለፈ ጭንቀት። አንዳንድ ሰው ደግሞ ሰው በተፈጥሮ የመጨነቅ ዝንባሌ ያለው አይደል? የሆነ ነገር ግን በማያገባው ወይኔ ብሎ የሚያድር ሰው አለ። ታውቃላችሁ? እንደዛ በቃ ነፍሱ ልትወጣ ደርሰ ምንድን ነው ብላችሁ ስትጠይቁት በቃ ሌሊቱን አላደርኩም ለምን እንዲህ ነው ብሎ የነገራችሁ reason እና ቀጥሎ ትጠብቃላችሁ ሌላ ያስጨነቀውን ነገር ግን እሱ ነው። ገባችኋል? እና ምንድን ነው ስትሏት እኔ እንደው ሌሊቱን ያደርኩት ምን ሆነሽ ነው? በቃ እንደዚህ ነው ብላ ትናገራለች። እሺ ስትሉ በቃ እሱ ነው እና ለእናንተ አይገባችሁም። በነገራችን ላይ የምታደርጉትም ነው የምትናገሩት ነገር ለሰው መግባት አለበት። ገባችኋል? ቢያንስ ሰው understand ሊያደርገው፣ ምክንያቱም ሰው ነን እኛም። አንዳንድ ሰው ሰው understand ሊያደርገው የማይችለውን ነገር ነው የሚነግር። አጅሬ ከጀርባው ብዙ ጊዜ ያለ ማለት ነው። እንግዲህ አሁን የሱን ስራ መቼም ዘርዝረን ልንጨርሰው አንችልም። እኔ ኃይለኝነት በተለይ ወገኖች አደራ፣ ኃይለኝነት ያለባችሁ ሰዎች ጌታ ይርዳችሁ፣ ጣሉ። እንደ ኃይለኝነት ክፉ ነገር የለም። እንደ ክፉ ባህሪ ገዳይ የለምና ሳይገልህ ግደለው የሚባል አባባል አለ። ገዳይ ነው ራሱ። እና ኃይለኝነት ውይ አንድ እኔ አገር ቤት እያለሁ አንድ በጣም የምቀርባቸው family ነበሩና ሚስትየው እንዴት አይነት ኃይለኛ እንደሆነች እኔ አይቼ አላውቅም። ኃይለኛ እስከ ጥጉ፣ እኔ እንደሷ ደግሞ አይቼ አላውቅም። አሁን ሳስበው ግን normal ነው። ባሏ ዘሎ ነው በር የሚዘጋው። በር ዘግቶ በቃ አንድ ቀን ስገባ ቤት በር ዘግቶ ሰው ይንጫጫል። ሰፈሩ ምንድን ነው ስል ይኸው እኔን ትንሽ ታከብራለች ተብሎ ነው መጣ። ምንድን ነው ስላት ምንም እኔ ስታይም ዝም አለች። ምን ሆነሽ ነው? በቃ ምንም። ከዛ ሂጄ ምንድን ነው ክፈት ስለው አረ ትመታኛለች እኔ አልከፍትም አለ። እንዴ እኔ ያለው አይደል እንዴ ክፈት አልኩት። እንዴ እኔ እሷን አታውቃትም እንዴ አንተ እንዴ ኃይለኛ ነች እንዴ በቃ አንቺ አርፈሽ ተቀመጭ ምንድን ነው ምናምን ብያት በሩን ከፈት ሲያደርግ ከምኔው ድንጋይ አንስታ ይዛ አትከካው። እስቲ ለእኔ ደግሞ እንዴት አይነት በጣም አስቀያሚ ነገር እንደሆነ አስብ። ይዛ አንድ ጊዜ ስትለው ከምኔው እሱም በሩን ዘሎ ኃይለኛ እና እንደ ተሸክመናት ለአራት ነው ለአምስት ሰው እንደ ታቦት ነው ያወጣናት። ገባ። ምንድን ነው የሚጠቅመው? ቤቷን ከዛ ሄዳ ቴሌቪዥኑ ፕሽ፣ መስተዋትን ፕሽ፣ መኪናውን ልትሰብር ስትል ሰው ተደራርቦ ያዛት። ገባ። አሁን ዝም ብትላት በቃ ልጆቿንም ባሏንም እንደዛ ፕሽ ልታደርጋቸው ትችላለች። ገባ። ሰው በርትቶ ነው እና ምንድን ነው መፍትሄው አታውቁም። በኋላ ከዛ ወጣች፣ አስወጣናት፣ ገፍታትረን ማታ 10 o'clock ምናምን በዚህ ደወለችልኝ። የት ነሽ ስላት የማታውቀው ቤርጎ ውስጥ አዲስ አበባ የሆነ ቤርጎ ይዤ እዛ ተኝቻለሁ አለች። ገባ። ከቁጥጥር ውጪ የሆነ ኃይለኝነት እነኚህ በመናፍስት የሚሆኑ ናቸው። ኃይለኝነት ይኖራል በሰው ውስጥ ግን እንደዚህ ከልክ ያለፈ ሲሆን ጀርባው ላይ የሆነ ነገር አለ። የሰው አይደለም ይሄ ገባ። የሰው አይደለም። ጌታ ይርዳል ወገኖቼ። ኃይለኝነት እኚህ ጤናማ ያልሆኑ character ኦች ከልክ ያለፉ የጨለማ አሰራሮች ናቸው። ሌላው አንዳንድ ሰው ዝም ብሎ ሁሉ ነገር እሱን ነው የሚመስለዋል። ይህም ከመንፈሱ አሰራር አንዱ ነው። በቃ እዛ ጋር ከሳቃችሁ ሁለት ሆናችሁ በእኔ ነው የሳቁት ብሎ ይነሳል አንዳንድ ሰው። ገባችሁ? እዛ ጋር ወይ የሆነ ነገር ካሳያችሁ እኔን ነው ብሎ ያስባል። በቃ ምንም ግንኙነት እኮ የሌለው እና ሰውየውን በማግስቱ ሲያይ ዘግቶት ሊያልፍ ይችላል። ማይም ሰው አያውቅም። አጋንንቶች የሚስሉት ስዕል አለ። ገባችሁ? እና በ character ኣችሁ ውስጥ ጠላት የሚጠቀም እንዳይሆን ተጠንቀቁ። ሰፊ ልብ የክርስቶስ ሕይወት ሰፊ ልብ፣ ትዕግስተኛ፣ ትሁት፣ በኃይል እንኳን የመጣው ሰው ለማቀዝቀዝ የሚጥር ነው እንጂ በጌታ ሆነንም እንደ ድሮ መሆን አይገባም። እሱ የመንፈስ የርኩስ መንፈስ እጅ አለበት። መቼም እንደዚህ ለሚሆኑ ሰዎች ግን ማዘን ያስፈልጋል። ጎን ለጎን መናገር የምፈልገው እንደው ጀጅ እንድታደርጉ አይደለም። አሁን እንዲህ አይነት ሰው አሁን እንኳን የምናወራ አይነት character ብታዩ ረረረ በቃ ሰፍሮባታል ምናምን ማለት የለባችሁም። ወይም ደግሞ እንደዛ ብላችሁ እንድታልፉ አይደለም። ግን ምንድን ነው እንዲጸለይላቸው ያስፈልጋል። አንድ ጊዜ ከአንዲት እህት ጋር ስንጫወት ባለቤቷ በጣም አስቸጋሪ ሰው እንደሆነ ነገረች። በጣም የሚያደርገው ነገር እሱም ከልክ ያለፈ ነው፣ ትክክለኛ ያልሆነ ነው። እና በጣም ስትነግረኝ okay እና አሁን ስለ እሱ ያለሽ አመለካከት ምንድን ነው? ስለ በጣም በቃ ልክ እንዳልሆነ ህይወቷን በጣም እየጎዳው እንደሆነ ነገረች። ጥሩ ግን አንድ ነገር ልንገርሽ፣ ለዚህ ሰው እንዘንለት። እንዴት አለች? እንራራለት። እስቲ ለምሳሌ ልንገርሽ፣ በማይፈልገው መንገድ በፖሊስ መሳሪያ ተደግኖበት በማይፈልገው መንገድ እየሄደ ያለ ሰው ብታይ ትፈርጅበታለሽ ወይ? መንገዱ ሰውየው ሊሄድበት አይፈልግም። ገባችሁ? ግን ከጀርባው መሳሪያ የታጠቀ ሰው አለ። በዚህ ጋር ሂድ እያለው ነው። በዛ ሰው አሁን መፍረድ አይከብድም? መሳሪያ የታጠቀው ከኋላው እያለ እሱን ነው ማባረር እንጂ ሰውየው በፈቃዱ አይደለም እየሄደ ያለ። ከጀርባው ሌላ ኃይል አለ እየገፋው ያለ። መራራት ነው የሚገባው ለዚህ። እና የተበላሸ ነገር በምታዩ ሰዓት ራሩ፣ ለመጸለይ ልባችሁን አነሳሱ እንጂ በሰዎች ላይ መፍረድ ምንም አይጠቅምም። እኛም ስጋ ለባሾች ነን። ጌታ ይርዳን። እሺ፣ ይሄ እንግዲህ ክፉ መንፈስ ተመልሶ ሲመጣ ምን ማለት ነው? አንድ ሰው ከአጋንንት ነፃ ከሆነ በኋላ ክትትል ያስፈልገዋል። ትምህርት መማር አለበት። ጸሎት መጸለይ አለበት። ቦታውን ቅድም እንዳለው በሌላ ነገር መተካት ያስፈልጋል። አጋንንት የወጣበትን ቦታ ይሄ ሰው በጣም ለተወሰነ ጊዜ ተከታታይ የሆነ ጸሎት፣ ቃል፣ ትምህርት በደንብ ያስፈልገዋል። Meditate እንዲያደርግ የእግዚአብሔርን ቃል መጋበዝ ያስፈልጋል። በዚህ ጊዜ ሰውየው በቃ ነፃነቱን እያረጋገጠ እያረጋገጠ ይመጣል። አለበለዚያ ግን መናፍስቶቹ ተመልሰው እንደሚመጡ መጽሐፉ ይናገራል። እና ደግሞ የሚገርማችሁ 7 እጥፍ ነው የሚለው። በቃ ድሮ 7 ቢራ ከሆነ የሚጠጣው አሁን 49 ይጠጣል ማለት ነው። ገባህ? በክህነት 7 እጥፍ ነው ያ። ከሰባት ሰው ጋር ከሆነ የሚጣላው አሁን ከ49 ሰው ጋር ሊጣላ ነው። በእጥፍ ነው የሚመጣው። አገር ቤት ድሮ የማይገባኝ አሁን አሁን ግን ሳስተውለው አጋንንታዊ እንደሆነ የሚገባኝ ነገር አለ። አንድ ማቀው ሰው ነበር እና መጠጥ ይጠጣና ብርጭቆ ሰባብሮ ይውጠዋል። እንደዚህ ደግሞ ገጥሟችሁ እንደሆነ አላውቅም። ካቻቻቻች አድርጎት እና ያኔ እኛ የሚመስለው ወይኔ ችሎታ ነው የሚመስለው። ገባ ለካ ችሎታ ለነገሩ እንዴት ይሆናል? ሊሆን አይችልም። መንፈስ ነው። እና ብዙ የሰይጣን ነገር መቼም ዘርዝሮ መጨረስ አይቻልም። ያው ክፋቱ የታወቀ ስለሆነ ግን 7 እጥፍ ድሮ ከነበራቸው ባህሪ የተበላሸ ይሆናሉ። ከዛ በኋላ ያንን ሰው ለማስወጣት ራሱ አስቸጋሪ እንደሆነ ነው መጽሐፉ የሚናገረው። እና እግዚአብሔር ይርዳን። እንግዲህ እንደ አገልጋይ እንደ አማኝ ሰዎች ነፃ በሚወጡበት ሰዓት መከታተል እንድንችል እግዚአብሔር ይርዳን። ነገ መልሶ አጋንንትን የሚጋብዝ ኑሮ መኖር የለባቸው። ይህ አንዳንድ ሰው አጋንንቱ ውጣ ብለን እዚህ ታግለን ምን ብለን አስወጥታ ነው ብለን ቤት ሄደው ድሮ እዚያ ሀገር ቤት ማለት ነው ቤት ሄደው የሚሰሩትን አናውቅም። እንደገና ሌላ ቀን ስንመጣ አሁንም አጋንንቱ አለ። አሁንም ውጣ ብለን በሌላ ጊዜ በደንብ ተደርጎ ሲጠና ቤት ሄደው ፈጫሳ ምናምን የሚያደርጉ አሉ። ከዚያ ጋር ተወጥቶላቸው ከዛ ሄደው እዛ ጭዳ ምናምን ብቻ ይሁን አጋንንታዊውን ነገር ቡና ያፈላሉ፣ ጎዝጉዞ ያደርጋል። አጋንንታዊ የሆነውን ነገር ቀጥሎ ያደርጉታል። አይ አንተ እዚህ ትለፋለህ፣ እነሱ እዛ ያስገቡታል። ከዚህ ታስወጣለህ፣ እዛ ያስገቡታል። እንዴት ለአገልጋይ ድካም እንደሆነ አስብ። ጌታ ይርዳን።
እና አጋንንትን የሚጋብዝ ኑሮ፣ ናልኝ ለምን ትሄድብኛለህ? አንዳንዴ ስንጸልይ እንደዚህ ብሎ ነው ያውቃል። ውጣ ልቀቀው ስንል እንዴ እናንተ ለምን ታስወጡኛላችሁ? እሷ እኮ አጠላኝም። እንደዚህ ገጥሞ ነው ያውቃል። አይደል? ለምን ታስወጡኛላችሁ? ልቀቃት ስንል እንዴ እሷ አጠላኝ እናንተ ምን ቤት ናችሁ አይነት ነገር ይላል ሰይጣን። እና አጋንንትን የሚጠላ ኑሮ መኖር ያስፈልጋል። መጽሐፍ ቅዱስ ይላል በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፋንታ አትስጡት ይላል። አየህ፣ ለዲያብሎስም ፋንታ አትስጡት፣ chance አትስጡት ነው የሚለው። በኤን እድል ምን ማለት ነው? ና የሚጋብዝ። አየህ፣ ተቆጣ። Okay፣ ሰው ነህ፣ አንዳንዴ ልትቆጣ ትችላለህ። ቶሎ ብለህ ፀሐይ ሳይገባ ማለት ምንድን ነው? ጊዜ ሳይሰጥ ሰላም ፍጠር። አለዛ ግን በቁጣችሁ ላይ ፀሐይ አይግባ ማለት ምን ማለት መሰለህ? ባሳደርከው ቁጥር ጥላቻ ይሆናል። ጥላቻው እያደገ ሄድና መራርነት፣ bitterness ወደሚባል ነገር ይገባል። ከዛ በኋላ ሰውየው ከባድ ነው። ያን ሰው የሚያየው ጭራና ቀንድ ያለው ሰይጣን አድርጎ እና ያ ሰው በቃ ተበላሸ ማለት ነው። ከባድ ነው። ከዛ በኋላ ያን የመራራ ስም ለመንቀል ለሰውየውም ከባድ ነው፣ ለአገልጋዮችም ከባድ ነው። ስለዚህ በነገራችሁ ላይ ይህንን ደጋግሜ ባለፈው እሑድ ስናገር ነበር። በህይወታችሁ ከሰዎች ጋር ላትግባቡ ትችላላችሁ። ለሰዎቹ ብላችሁ አይደለም፣ ቶሎ ብላችሁ ከልባችሁ አጥፉት። በዛ ላይ አንዳንድ ሰው ምን ያደርገዋል? ዛሬ በሆነ ነገር ተጋጫል፣ ነገ ሌላ ነገር ነው የሚፈልገው እዛ ላይ ሊደርብ አቅም እንዲሆነው ገባ። ባለፈ እንደዛ አርጋኝ ሄደች፣ ዝም ስላት በሚቀጥለው ቀን ደግሞ ዘጋችኝ ይልና ይጨምረዋል። አየህ፣ አጋዥ ሌላ ነጥብ። እንግዲህ አሁን ይችኛው ሴት እኮ የሚቀጥለው ቀን ምናልባት አላየችም፣ አላስተዋለችም። ግን ለዛ ለነበረው ለተበላሸ ነገር ጭማሪ አለ። እንደገና በስንተኛው ቀን ሌላ ነገር የምትናገር አስመስላ እኔን ክፉ ነገር ተናገረችኝ። አንዴ በ negative ወይ ሰውየውን ካየኸው ሁል ጊዜ ሞልቷል negative። ሰይጣን ደግሞ ይሄንንም ላንተ ነው፣ ይሄንንም ላንቺ ነው እያለ ይጨማምረዋል። ምንም ችግር የለም። ከዛ ያሳድገዋል። ያን ሰው በቃ ሰይጣን አድርጎ እንድናየው ያደርግ። ይሄ ሰይጣን ነው። ሰዎቹ ምንም ጥፋት የለባቸውም። ይሄ እዚህ መራርነት ውስጥ የገባው ሰው ነው ተጠያቂ። ከኔ ጋር ናቸዋል። እግዚአብሔር ይርዳል። እንግዲህ አማኝ ማነው አማኝ ያልሆኑ ሰዎችም ይሁኑ አማኝ የሆኑ ሰዎች በተበላሸ ኑሮ ውስጥ እስከገቡ ድረስ በክፉ የመያዝ እድል አላቸው። መንገዳቸው አጋንንት ኑሮ ውስጥ ሄደው ከተባበሩ ሰይጣን ሊያገኛቸው እንደሚችል የሚነግረን ሀሳብ ነው። እሺ፣ ቁጥር 27፣ ይህን ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመችህ ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው ይላል። አበሻ ነች ወይ ብሏል ያኛው የወንድማችን ባል። ገባችሁ አይደለ? እሱ ነው እያደረገ ያለ። እሱም ማድነቅ ሌላ ነገር ነው። ግን ምን አለች? ዞር ብላ እናትህ ማርያም እንዴት የተባረከች ናት አለችው። እንደው ማርያም የተባረከች ናት ማለት በራሱ ክፋት የለውም። ግን አካሄዷ ነው የጠባሃቸው ጡቶች፣ አይ ያረፍክባቸው ማህፀኖች። እንዴ ሰውየው ራሱ ያረፈው አለ አይደል እንዴ? ገባችሁ? እንዴት ሊያሳስት እንደሚችል አደገኛ ነው። She missed the point ወይም የጌታን ዓላማ ሳተች። አየህ፣ እሱ እያደረገ ከዛ ቶሎ ብሎ ጌታ አዎ እውነትሽን ነው አላላትም። ይህ አደገኛ ነው። እንኳን አዎ እውነትሽን ነው ተብሎ ሳይባል ራሱ ይኸው ዛሬ እንደምታየው ስንት ሚሊዮን ህዝብ፣ ቢሊዮን እንደው ህዝብ የጠባቸው ጡቶች እያለ ነው ያለው አይደል? እንዴት ከባድ እንደሆነ እኮ ላሳይህ ብዬ ነው። እንዴ ከባድ ነው። ከዛ ጌታ ምን አለው? አዎ አለው። እርሱም አዎን አለና ጌታ ደስ ሲል እርሱም አዎን አለና ብፁዓንስ የእግዚአብሔርን ቃል ሰምቶ የሚጠብቁት ናቸው አላት ይላል። ሃሌሉያ። አየህ፣ ማርያም ብፁዕ አይደለችም ማለቱ አይደል። ማርያም ብፅዕት ትውልድ ሁሉ ብፅዕት ይሉኛል ብላ እሷም ተናግራለች ነው፣ የተመሰገነች ናት። ግን እዚህ ጋር ወዴት ዞር ብታደርገው። በሌላው ክፍል ላይ ምን ይላል? እናትህና ወንድሞችህ ይላል መጡና ሰዎች ቤቱ ፍን ብሎ ጌታ እያስተማረ ባለበት ህዝብ ደጅ ሁሉ ፈሷል። ከዛ ማርያምና እንግዲህ የኢየሱስ ወንድሞች የተባሉት እዛ ውስጥ detail መግባት አልችልም፣ ግን መጡ እና ኢየሱስን ፈልገን ነው አሉ። ከዛ ሰዎች እያቀፉ መጡና እናትህና ወንድሞችህ ይፈልጉሃል በደጅ ናቸው አሉ። እናቴ ማናት አላቸው። ወንድሞቼስ ማን ናቸው? እናቴም ወንድሞቼም ሁሉም ይሄን ሰምተው የእግዚአብሔርን ቃል የሚያደርጉት ናቸው አለ። አየህ፣ ሰው ወደ ግራ ሲሄድ እሱ እንዴት አድርጎ እንደሚመልስ ተመልከት። ወደ ቃሉ ሰምታችሁ አድርጉ፣ ሌላ ታሪክ ውስጥ አትግቡ። አየህ፣ ሰው አሁን የሚቀለው አመፀኛ ሽፍታ በቃ ዱርዬ የተባለ ሰው እመቤቴ ያለች ይላል። ደረቱ ላይ በትልቅ ወይ ስዕሏን ያደርጋል ወይ ቤት ውስጥ ይሰቅላል። ቢያንስ የሆነ ነገር እያመን እንደሆነ ለራሱ እኮ እንዲሰማው ነው እንጂ ኑሮ እኮ የተበላሸ እንደሆነ እሱ የሚያውቀው አይቻልም። ገባ? ራስህን ለጊዜው ስላረጋጋ ነገሩ ትክክል ነው ማለት አይደለም። አንድ ጊዜ ስቴዲየም ውስጥ የሆነ ኮንፈረንስ ተዘጋጅቶ አገር ቤት እያለ ፀሐዩ በጣም ኃይለኛ ነው እና ሌላ ከተማ ነው፣ አዲስ አበባ አይደለም። እና ዝም ብሎ ሜዳ ነው ስቴዲየሙ። እዛ ሜዳ ላይ ቆመን እየተከታተልን እያለን አንድ ሰው መላጣ ነው እንደዚህ ከጎኔ ቆሟል፣ ግን ጥቁር መነጽር አድርጓል። እና ፀሐዩ በጣም ኃይለኛ ነው። ሰው ሁሉ ተቃጥሏል፣ ጨርቅ ምናምን ያደርጋል። እሱ ግን አላረገም። መላጣ ነው ግን ብያለሁ፣ ገባ? ፀጉር እንኳን የለውም የሚቋቋምበት። በኋላ አይቼው ምን ገባ ይመስላል? ይሄ ሰው የደመና መስሎታል። ጥቁር መነጽር ነው ያደረገው፣ ገባ? ደመና መስሎታል። ፀሐዩ የሚወርድበትን feel አያደርገው። ምክንያቱም አይኑ የሚያየው ነው በጣም ወሳኝ ደመና ነው። ከዛ ምን አልኩኝ፣ ብዙ ሰው በሃይማኖት ሽፋን ውስጥ ያለ ሰው ይመስላል። ሀሩሩ ፀሐዩ እኩል ነው ከሌላ ሰው ጋር የሚወርድበት። እሱ ግን ለራሱ የተወሰነች ነገር ስለጋረደ ደመና ውስጥ ነኝ ብሎ ያስባል። እንደዛ ብዙ የሚኖር ሰው አለ። ፀሐዩ የጨለማው አሰራር እያገኘው ነው፣ ግን ለጊዜው በጋረዳት ነገር ነፃ እንደወጣ feel እንዲያደርግ ያደርገዋል። አይ አንዳንዴ እኮ የአንተ feeling አይገልጽም እኮ ትክክለኛነት። ያ ስለ ሁለቱ ቤተ ሰሪዎች ብዙ ጊዜ የምናነሳው አለ አይደል? በአሸዋ ላይ የሰራውና በአለት ላይ የሰራው ተብሎ የተነገረላቸው፣ በአሸዋ ላይ የሰራው ሰውዬ እኮ he feel comfortable እኮ አለ እንዴ? በወቅቱ ምንድን ነው የሚለው? Safe ነኝ፣ ገባ? ግን እኮ አይደለም፣ ጎርፍ እስኪመጣ ነው፣ ዝናብ እስኪመጣ ነው። እና ምንድን ነው የሚለው? አሁን ደህና ነን፣ ፀሐይ አያገኘንም፣ ሁሉ ነገር safe ነው። ልክ አለት ላይ እንዳለ ሰውዬ እኮ ነው የሚናገረው። ይሄ ግን እኩል አይደሉም። ቀን ሲመጣ ተለያዩ። እግዚአብሔር ከዚህ ይጠብቀን። ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አላት ይላል። የጌታ ዋና ዓላማ ይሄ ነው። ቃል ሰምቶ አድርጉ ነው። ሌላ ትርምስ ውስጥ አትግቡ ነው የሚለው ጌታ። አሜን። የምትሰሙትን ቃል ኑሩ። የጌታ ትእዛዝ ይሄ ነው። በትህትና እግዚአብሔርን በመፍራት በጽድቅ መንገድ ሂድ ነው እንጂ ወደ ግራ ወደ ቀኝ ማለት አስፈላጊ አይደለም ብሎ ነው ለሴትዮዋ የነገራት። ብትወዱኝ ትእዛዜን ጠብቁ። ያው እንደምታውቁት ይሄ ብዙ ጊዜ የሚባል ጥቅስ ነው። ዮሐንስ 14:15። ቁጥር 29 ላይ ይህን ሀሳብ ልናገርና ጨርሳለሁ። ብዙ ሕዝብን በተሰበሰቡ ጊዜ እንዲህ ይል ጀመር፣ ይህ ትውልድ ክፉ ነው፣ ምልክትን ይፈልጋል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ ለነነዌ ሰዎች ምልክት እንደሆናቸው እንዲሁ ደግሞ የሰው ልጅ ለዚህ ትውልድ ምልክት ይሆናል አለ ይላል። እዚህ ውስጥ በስፋት አልገባም። Next week የምናየው ይሆናል። ግን ዝም ብሎ ምልክት የሚፈልግ ትውልድ ነው። እያዩ ምልክት እንደገና ምልክት ይፈልጋሉ። ትዝ ይላችሁ እንደሆነ ባለፈው ሳምንት ነው የዛሬ 15 ስናጠና እንድናምን ደግሞ ከሰማይ ሌላ ምልክት ስጠን አሉት የሚል ነገር አይተናል። ምልክት ይፈልጉበት ነበር ይላል። ግን እኮ እዛ ጋር ዲዳና ደንቆሮ የሆነ ሰው ተፈውሶ ከሰማይ ምልክት ይፈልጉ ነበር ይላል። እኔ ምን አይነት ምልክት እንደፈለጉ አላውቅም። እዛ ጋር እኮ ደንቆሮ የሆነ ሰምቶ የማያውቅ ተናግሮ የማያውቅ ሰው ተናግሯል፣ አይቷል። ከዚህ በላይ ምልክት አለ? ግን እነሱ ምን አሉ? ምልክት ይኸውልህ ምልክት ሰውን አያቆመውም። ተአምራት ሰውን አያቆምም። ይሄ እንዳትሳሳቱ። አሁን እንደየሆነ ተአምር አንድ ቢደረግ ሰው ሁሉ ግልብጥ ብሎ የሚመጣ ይመስላችኋል? እንዳይመስልህ። የእግዚአብሔር እጅ እስካልመጣ ድረስ በተአምራት ሰው አይመጣም። ተአምራት እንደ እስራኤላውያን ያየ ማን ነው? ንገረኝ እስኪ። አይደለም እንደነሱ ያየ አለ? ጠዋት ቆይ ዝም ብለህ ስትነሳ ምድረ በዳ ውስጥ፣ በረሃ ውስጥ፣ አሸዋ ውስጥ ምግብ ከሰማይ ወርዶ አንስቶ መብላት ታምር አይደለም? ያውም ይሄ መና የሚባለው ነገር ዱቄት እንዳይመስል፣ ዱቄትም አይደለም እኮ። ዱቄት ቢሆን ዘይት ትፈልጋለህ፣ መጥበሻ ትፈልጋለህ፣ አይደለም? ብዙ process አለ። ግን ይሄ ያለቀለት ምግብ እኮ ነው። እዛ መላእክት የቀቀሉት እኮ ነው። ተጨርሶ መብላት ብቻ የሆነ ነገር እኮ ይወርድላቸው ነበር። ይሄ ይቅር፣ ቀን በዛ ሐሩር ውስጥ ደመና ሆኖ እየሄዱ ከአለት ድንጋዩ በረሃ ውስጥ ካለ አለት በብትር ሲመታ ውሃ እየፈለቀ የእግዚአብሔርን መና እየበሉ ነው እኮ እግዚአብሔር የለም የሚሉት። ጥጃ፣ የወርቅ ጥጃ ሰርቶ የሚሰግዱት አይገርምም? እና ታምራት እንዳይመስልህ ሳያቆሙ በለዓም የሚባለውን ሰው ባለፈ ስናይ አልነበረ? ብዙ ታምር በእጁ ተደርጓል። በብዙ ድንቅና ታምራት ሲያገለግል ነበር። መጨረሻ ላይ ግን በኢያሱ ሰይፍ ነው ቆራርጦ የገደለው። በዚህ ጋር እግዚአብሔርን ይፈልጋል፣ ደግሞ ሟርቱን ይፈልግ ዘንድ ሄደ ይባላል። እስከ ዛሬ ድረስ በቴዎሎጂ ግራ ያጋባ ጠንቋይ ይሁን እግዚአብሔር ሰው የማይታወቅ ሰውዬ ነው። ምኑም የማይታወቅ። እና ምን ልልህ ነው፣ ታምራት ሰውን አያቆምም። የሚያቆመው ቃሉን ሰምቶ መኖር። ጌታ ይርዳል። በሚቀጥለው ጊዜ እንግዲህ ስለ ዮናስና ስለ ንግስት አዜብ የምናየው ይኖራል ማለት ነው። እንጸልያለን።